የተመሰረተው በ1574 ዓመተ ምህረት ሲሆን ለረጅም ጊዜ ገዳማውያኑ የተለያዩ የዕደ ጥበብ ውጤት ስራዎችን ቢሰሩም ወጪውን ሊሸፍን ስላልቻለ የገዳሙን ችግር የሚያቃልል ቋሚ የገቢ ምንጭ መፍጠር አስፈለገ። በዚህ መሰረት ባህር ዳር ከተማ ቀበሌ 01 በአቶ መኮንን ወርቅነህ ቤተሰቦች 400 ካሬ ሜትር ቦታ በገዳሙ ስም በ2005 ዓመተ ምህረት በብር 890 ሺህ ተገዛ። የግዢ ውሉም ተፈጸመ። ከግዢ ውል በኋላም ለቦታው ስም ማዛወሪያ፣ ለካርታና ፕላን ማጸደቂያ፣ ለዲዛይን ማሰሪያና ለተለያዩ ወጪዎች በድምሩ 284,818 57 ሳንቲም ወጪ በማድረግ በአጠቃላይ ቦታውን በተመለከተና ለዲዛይን ስራ ብር 1,174,818 57 ፈጅቷል። የቦታው ግዢ ከተፈጸመ በኋላ ገዳሙ የህንፃ አሰሪ ኮሚቴዎችን መርጦ ሐምሌ 16 ቀን 2007 ዓ.ም ብፁዕ አቡነ አብርሃም የምዕራብ ጎጃም የአዊ የመተከል እና የባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሆነው በሚያገለግሉበት ወቅት በገዳሙ ተመርጦ የቀረበውን ኮሚቴ አጽድቀው እውቅና ሰጡ። በዚህ መሰረት የህንፃ አሰሪ ኮሚቴው ዋና ሰብሳቢ በወቅቱ የገዳሙ አበምኔት የነበሩት ሊቀ ኅሩያን ቆሞስ አባ ተስፋ ማርያም አለሙ ሲሆኑ ምክትል ሰብሳቢውም መጋቤ ሰላም አብርሃም ዋለ ነበሩ። ይህ የህንፃ አሰሪ ኮሚቴ በገዳሙ አበምኔት የሚመራ የአስተዳደር አብይ ኮሚቴ ሲሆን በውስጡም የቴክኒክ ክፍል፣ የቁጥጥር ክፍል፣ የግዥና የሂሳብ ክፍል ንዑስ ኮሚቴዎችን ያካተተ ነው። የዲዛይን ስራውም አበበ ይመኑ አማካሪ አርኪቴክቶችና መሐንዲሶች የግል ማህበር ከዚህ በታች በዝርዝር ተሰርቷል። ግንባታውም በዚሁ አግባብ ተከናውኗል። ይህ ሁለገብ ህንፃ ከምድር በታች ለመኪና ማቆሚያ፣ ምድር ላይ ዲዛይን ወለል ላይ እና አንደኛ ፎቅ ላይ በእያንዳንዱ ወለል ሰባት ሰባት የተለያዩ ስፋት ያላቸው ለንግድ አገልግሎት የሚውሉ በድምሩ 21 ክፍሎች ያሉት ሲሆን ሁለተኛ ፎቅ ሙሉ በሙሉ ማራኪ የሆነ ካፌና ሬስቶራንት ሲሆን ሶስተኛ ፎቅ ለቢሮ አገልግሎት የሚሆኑ አራት ሰፋፊ ክፍሎችን የያዘ ነው። አራተኛው፣ አምስተኛውና ስድስተኛ ፎቅ እያንዳንዳቸው አንድ ባለ ሁለት መኝታ ቤት፣ አንድ ባለ አንድ መኝታ ቤት፣ ሁለት ስቱዲዮ የያዙ ሲሆን ሁሉም ኩሽናና መታጠቢያ ክፍሎች የተሟሉላቸው ናቸው። ሰባተኛ ፎቅ እጅግ ሰፊ የሆነ ኤሌክትሮኒክስ መሳሪያዎች ተገጥመውለት ለቤት ውስጥ ስፖርት የሚያገለግል ዘመናዊ አዳራሽ ከመልበሻና ከመታጠቢያ ክፍሎች ጋር የያዘ ሲሆን ስምንተኛ ፎቅ ላይ የመሰብሰቢያ አዳራሽና የዕቃ ማስቀመጫ ለቢሮ አገልግሎት የሚሆኑ ክፍሎችን ይዟል። ከታች እስከ ላይ ያሉት ክፍሎችም መጸዳጃና መታጠቢያ ቤቶችን አሟልተው የያዙ ናቸው። ህንፃው ከመሬት እስከ ሁለተኛ ፎቅ ሁለት ደረጃዎች ያሉት ሲሆን አንደኛው ግን ሊፍቱን እየዞረ እስከ ጣራው ድረስ እንዲዘልቅ ሆኖ የህንፃ ዲዛይኑ የተሰራ ነው። ለባህር ዳር ከተማ ማዘጋጃ ቤት ቀርቦ የቦታው የአፈር ምርመራ ከታየ በኋላ በቀረበው ፕላን መሰረት መገንባት ይችላል ተብሎ በመዘጋጃ ቤቱ ህንፃ ሹም ጸደቀ። ሐምሌ 30 ቀን 2007 ዓመተ ምህረት የገዳሙ አባቶችና እናቶች፣ የአካባቢ ነዋሪዎች በተገኙበት በብፁዕ አቡነ አብርሃም፣ ከባህር ዳር ሀገረ ስብከት የመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎችና አገልጋዮች ጋር መጥተው በጸሎት ባርከው የህንፃውን መሰረት ድንጋይ አኖሩ። ስርዓተ ጸሎቱ በሚደረስበት ጊዜም ህንፃው ተጀምሮ እስኪያልቅ ንብረት ክፍልና ተቆጣጣሪ ሆነው ያሰሩት መጋቢ አባ ገብረስላሴ ሙላትን ኤሌክትሪክ ያዛቸውና ራሳቸውን ስተው ሲወድቁ ሁሉም ሰው ተደናግጦ ሳለ ብፁዕ አባታችን አቡነ አብርሃም ጸሎቱን አድርሰው ሲጨርሱ አይዟችሁ አትደንግጡ ብለው አጽናንተው የተጎዱትን አባት ወደ ሕክምና ከላኩ በኋላ ይህ ስራ መንፈሳዊ መሆኑን በዚህ ማወቅ እንችላለን። አሁን ሰይጣን ፈተናውን ጀምሯል። ጻድቁ ግን አሳፍረው መልሰውታል። አትደናገጡ፣ ጠንክራችሁ ስራችሁን ስሩ፣ እኛ ስራ ስንጀምር እርሱ ስራውን ይጀምራል በማለት መክረው አጽናንተውን ሄዱ። ከዚያም ኮሚቴው ዝግጅቱን አጠናክሮ ለግንባታ ባወጣው ውስን ጨረታ መላኩ ባለው ጠቅላላ ስራ ተቋራጭ አሸናፊ ሆኖ ስለቀረበ የግንባታ እቃዎችን ገዳሙ ሊያቀርብ፣ እንጨትና ጣውላ የመሳሰሉ ማሽነሪዎችን ደግሞ ተቋራጩ ሊያቀርብ ምዕራፍ 1 ውል ተያዘ። በዚህም መሰረት ጥቅምት 3 ቀን 2008 ዓመተ ምህረት በተያዘው ውል ስራው ተጀመረ። ነገር ግን በ basement ኡ በታች ለ septic tank ታስቦ በጥልቅ ስለተቆፈረ በሶስት አቅጣጫ ውሃ ፈለቀ። ይህም ውሃ ለማድረቅ ብዙ ጥረት ቢደረግም ማድረቅ ግን አልተቻለም። በመጨረሻም ምን እናድርግ ሲባል አማካሪውን አበበ ይመኑ በምናማክርበት ጊዜ የውሃ ማጠራቀሚያ እንስራ እያልን ስለሆነ እሱን ትተን ለህንፃው ግንባታ ብንጠቀምበት ይሻላል የሚል ሀሳብ አቀረቡ። በዚህም ሀሳብ ሁሉም ተስማምቶ ስራው ቀጠለ። ይህ ውሃም ከመሰረቱ እስከ መጨረሻው ሳንቸገር ለአርማታ ማቡኪያና ለማጠጫ ከማገልገሉ ባሻገር በአካባቢው ውሃ ሲጠፋ ለህብረተሰቡ ከፍተኛ አገልግሎት በመስጠት ላይ ይገኛል። ይህም ታላቅ ምስጢር ነው። ይሁን እንጂ በ2009 ዓመተ ምህረት ገዳሙ ላይ ችግር ተፈጥሮ ስለነበር በጊዜያዊነት በተመረጡት ሊቀ አበው አባ ገብረ ጻዲቅ ገዳሙ እየተመራ መንፈሳዊ አገልግሎቱ ሳይጓደል ቆይቶ ሁሉም ነገር ሲረጋጋ በማህበሩ ምርጫ የሀገረ ስብከቱ ኃላፊዎችና ከህንፃ አሰሪ የተመረጡ ኮሚቴዎች በተገኙበት መምህር ቆሞስ አባ ፍቅረ ማርያም ገብረ ማርያም በአበምኔትነት ድጋሜ ተሹመዋል። ከዚህ በኋላ የገዳሙ ስራ በበለጠ በተጠናከረ ሁኔታ ሲቀጥል የህንፃው ግንባታ በፍጥነት መከናወን አልቻለም ነበር። ምክንያቱም ከገዳሙ ተፈጥሮ የነበረው ችግር በህንፃ አሰሪ ኮሚቴውም ላይ ተጽዕኖ አሳድሮ ስለነበር ነው። ይህንንም ያስተዋለው የገዳሙ አስተዳደር ከህንፃ አሰሪ ኮሚቴው ጋር በመወያየት ችግሩን በመፍታት የህንፃው ግንባታ በተቀላጠፈ ሁኔታ እንዲከናወን አድርጓል። ብፁዕ አባታችን አቡነ አብርሃም ከቦታው ድረስ እየመጡ የህንፃውን ግንባታ በማየት ምክርና አስተያየት በመስጠት ምን ላይ ደረሰ በማለት ኮሚቴውን በማበረታታት ከፍተኛ ስራ ሰርተዋል። ይህ ሁሉ ፈተና ተፈራርቆበት ይህ የአባቶችና የእናቶች መርጃ ሁለገብ ህንፃ ሲጀመር ባለ 7 ፎቅ በሚል ቢታሰብም ምድር ቤቱን ጨምሮ 11 ወለሎች ያሉት ሆኖ ተጠናቋል። ህንፃው ለተጠቃሚዎች ምቹ አገልግሎት እንዲሰጥ ታስቦ ኮሪያ ሰራሽ የሆነ 10 ሰዎችን መያዝ የሚችል ሃዩንዳይ ሊፍት ሊገጠምለት ከአቅራቢውና ገጣሚው ጋር ውለታ ተይዞ የቅድመ ክፍያ ተከፍሎ በዶላር ምንዛሬ የዘገየ ቢሆንም በአሁኑ ሰዓት ከውጭ ተጭኖ በመምጣት ላይ ይገኛል። ይህም በተመለከተም አጠቃላይ የነበረው ሲጀመር ገዳሙ ለህንፃ ሰሪ ኮሚቴው እንደመነሻ 1,800,000 ብር ገቢ አድርጓል። በዚህ ወቅትም አባታችን ብፁዕ አቡነ አብርሃም ስራውን ለማስጀመርና ለመበረታታት 10,000 ብር ሰጥተዋል። ከምዕመናን የተሰበሰበ 83,036 ብር ገቢ ሆኗል። ከስዕለ አድኖ የተሰበሰበ 80,135 ብር ገቢ ሆኗል። ከገዳሙ የተሰበሰበ ብር 31,892,940 ከ52 ሳንቲም ገቢ ሲሆን በጥቅሉ ለህንፃ ግንባታው እስኪጠናቀቅ ድረስ ሪፖርቱ እስከተጠናቀረበት እስከ ግንቦት 25 2013 ብር 33 ሚሊዮን 866,111 ከ52 ገቢ ተደርጓል። ወጪውን በተመለከተ በጥቅሉ ብር 33 828,420 ከ92 ሲሆን ዋና ዋናዎቹን ግን ለመጥቀስ ለስራ ተቋራጭ 33 ሚሊዮን 828,420 ከ92 ሳንቲም እስከ ግንቦት 25 2013 ድረስ ወጪ ተደርጓል። ዋና ዋናዎቹንም ለስራ ተቋራጩ ለእጅ ዋጋ ውል ለተያዘው 9 ሚሊዮን 311,180 ብር ከ10 ሳንቲም፣ ለስራ ተቋራጩ ከነ ማቴሪያሉ ለያዘው 10 ሚሊዮን 166,190 ከ30 ሳንቲም፣ ሌሎች ለማቴሪያል ወጪዎች ኮንትራክተሩ በእጅ ዋጋ ብቻ ለገባባቸውና ለተለያዩ ልዩ ልዩ ወጪዎች በድምሩ 14 ሚሊዮን 331,050 ብር ከ52 ሳንቲም ወጪ ሲደረግ፣ በግዢ ዋና ዋናዎቹን ለመጥቀስ ለሳኒተሪ ወይም ለቧንቧ፣ ለመታጠቢያና ለማፋሰሻ እቃዎች 1 ሚሊዮን 634,673 ከ70 ሳንቲም፣ ለአሸዋ ግዢ 1 ሚሊዮን 123,500 ብር፣ ለጠጠር ግዢ 872,552 ብር፣ ለብረት ግዢ 3 ሚሊዮን 446,174 ከ38 ሳንቲም፣ ለሲሚንቶ ግዢ 1 ሚሊዮን 943,834፣ ለሊፍት የቅድመ ክፍያ 1 ሚሊዮን 360 ሺህ ብር ወጪ ተደርጓል። ሌሎቹ ጥቃቅን ስለሆኑ በዚህ ውስጥ እንዲታዩ እንጠይቃለን። በአጠቃላይ እስከ ግንቦት 25 ይህ ወጪ ይደረግ እንጂ ያልተከፈሉ ክፍያዎች በሂደት ላይ የሚገኙ ለህንፃ ተቋራጩ 2 ሚሊዮን 194,825 ብር ከ41 ሳንቲም፣ ለሊፍት አቅራቢና ገጣሚው ቀሪ ክፍያ 2 ሚሊዮን 49,450 ብር፣ ለስራ ተቋራጩ የመያዣ ወይም retention 774,584 ብር ከ50 ሳንቲም፣ በድምሩ ተከፋይ 5 ሚሊዮን 18,859 ከ91 ሲሆን ይህ ግዙፍ ህንፃ ከተጀመረ በ6 ዓመት ከ6 ወሩ በእግዚአብሔር ቸርነት በጻድቁ አቡነ ሐራ ድንግል ረዳትነት በብር 38 ሚሊዮን 847,280 ከ83 ሳንቲም ተሰርቶ ተጠናቋል። ይህ ሁለገብ የእናቶችና የአባቶች መርጃ ህንፃ ለዚህ እንዲደርስ የህንፃ ሰሪ ኮሚቴው አስተዋጽኦ ከህንፃ ዲዛይን ስራ አስተያየት ከመስጠት ጀምሮ ግንባታውን በጥራት በዲዛይኑ መሰረት እንዲከናወን በመከታተል እንዲሁም የግዥና የፋይናንስ ስራዎች በስርዓት እንዲመሩ ቁጥጥር በማድረግ ፍቅርን በተላበሰና በሀሳብ አንድነት ያለምንም ግጭት በየሳምንቱ እንዳስፈላጊነቱን በየቀኑ ውይይቶችን በማድረግ ጊዜያቸውንና ጉልበታቸውን መስዋዕት በመክፈል ስለሆነ በጻድቁ አቡነ ሐራ ድንግል ስም ከፍ ያለ ልባዊ ምስጋናችንን እናቀርባለን። በቀጥታ የሚሆን በተዘዋዋሪ የገንዘቡ ምንጭ የጻድቁ አቡነ ሐራ ድንግል ወዳጆች ምዕመናን ቢሆኑም ገንዘቡን አጠራቅሞ ወደ ህንፃ ሰሪ ኮሚቴው ሂሳብ ቁጥር ገቢ የሚያደርገው ግን ገዳሙ ነበር። ስለዚህ በገንዘብ፣ በሀሳብ፣ በጉልበት፣ በሞራል የደገፉን ብዙዎች ናቸው። የሁሉም ጥረት እና መልካም ሀሳብ በጸሎት ተደምሮ ይሄው ዛሬ ይህን ለማየት በቅተናልና ሁላችሁም በአቡነ ሐራ ድንግል ስም እናመሰግናለን። እንኳን ደስ ያላችሁ። ለስራ ያነሳሳን ለፍጻሜ ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። ለእናቱ ለቅድስት ድንግል ማርያምና ለክቡር መስቀሉም ምስጋና ይሁን ለዘላለም አሜን።